እንደዚህ አይነት ቪዲዮ ሁሌ እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮን ደግሞ like አድርጉት። ሁለት የታጠቁ ሌቦች ወደ አንድ ባንክ ይገባሉ። በባንክ ሰራተኛዋ ላይም ሽጉጥ ደቅነው ካዝናውን በደቂቃ ካልከፈተች እንደሚገድሏት ያስፈራራሉ። ነገር ግን ሰራተኛዋ ቁልፉ እንደሌላትና የባንኩ ስራ አስኪያጅ ቁልፉን እንደሚይዘው ትናገራለች። ስራ አስኪያጁም ከግማሽ ሰዓት በኋላ እንደሚመጣም ትናገራለች። ትንሽ ቆይቶም የባንኩ ስራ አስኪያጅ ይመጣል። ወደ ባንኩም ሲገባ ሰራተኛዋ መሬት ላይ ተቀምጣ ሲያይ ግራ ገባው። ሌቦቹም ከኋላው ቆመው ነበር። በእሱ ላይም ሽጉጥ ደቅነው ካዝናውን ለመክፈት አንደኛው ጭንቅላቱ ላይ መታው። ከዚያም ባንኩን በቀላሉ ያለምንም ችግር ዘርፈው ወደ መኪናቸው ይሄዳሉ። በዚያው ቀንም ወደ ሌላ ባንክ ሄደው ሰራተኛዋን እንደሚገሏት ያስፈራራሉ። ሽጉጥ ከተደቀነባቸው አንዱን መልሶ እየሰሩ ያሉት ነገር ስህተት እንደሆነና ሳይሰርቁ ቢሄዱ እንደሚሻላቸው ነገራቸው። ነገር ግን የሚናገረውን ነገር ግድ አልሰጣቸውም። ከወንድማማቾቹ አንዱም ከታጋቾቹ አንዱ ሽጉጥ እንደያዘ አወቀ። ሽጉጥንም ወሰደ። ነገር ግን ዓላማቸው ባንክ መዝረፍ እንጂ ሰውን አለመዝረፍ ብቻ ስለሆነ ሽጉጡን ወደ ሰውየው መለሱና ባንኩን ለቀው ወጡ። ነገር ግን ሰውየው ሽጉጡን ይዞ በእነሱ ላይ መተኮስ ጀመረ። ቢሆንም ሊደርስባቸው አልቻለም። ቦታውንም ለቀው ወጡ። ያለምንም ችግር በአንድ ቀን ሁለት ባንኮችን መዝረፍ በመቻላቸው ተደስተው ማውራት ጀመሩ። ከዚያ በኋላም ወደ እርሻቸው ተመልሰው መኪናውን ጉድጓድ ውስጥ ደብቀው ከመሬት በታች ቀበሩት። በዚህም ፖሊስ በምንም ሊጠረጥራቸው አይችልም። ከዚያ በኋላም ተቀምጠው ስለ ዘረፋ አወሩ። ለሳምንት ያህል ባንኮችን መዝረፋቸውን ለመቀጠልና አቁመው ሕይወታቸውን ያለምንም ችግር ለመኖር ወሰኑ። እነዚህ ሁለት ሰዎች ቶቢና ታነር የሚባሉ ሁለት ወንድማማቾች ናቸው። ነገር ግን እናታቸው ከመሞቷ በፊት እርሻውን የሚወርሰው ቶቢ እንደሆነ በኑዛዜዋ ጽፋለች። ነገር ግን በተበደሩባቸው ዕዳዎች ምክንያት ባንኩ እርሻውን ሊይዝ ነው። በዚህም ምክንያት ቶቢ ከእስር ቤት የተፈታው ወንድሙን ባንክ በመዝረፍ እርሻውን እንዲያስመልሱ ለመርዳት ወሰነ። እርሻውን መልሶ ለማግኘት ስለሚረዳው የሆነ ድርሻ እንደሚኖረው ነግሮታል። እርሻውን ለቀድሞ ሚስቱና በደረሰባቸው አስቸጋሪ ሁኔታ ለተሰቃዩ ልጆች ለመተው ወሰነ። በዚህ ጊዜ ሁለት መርማሪዎች የመጀመሪያውን ባንክ ዘረፋ ለመመርመር ይሄዳሉ። ሌቦቹ ብዙ ገንዘብ እንዳልዘረፉና ባንኩን ሊያጣራው የሚችለውን ገንዘብ እንዳልዘረፉ ሲያውቅ በጣም ተገረመ። መኮንኑ ማርከስ እነዚህ ሌቦች ብልሆች እንደሆኑና እነርሱን ማሰር ቀላል እንደማይሆን ተረዳ። ሲቀጥልም ሁለቱ ወንድማማቾች በአንድ ሬስቶራንት ውስጥ እንመለከታቸዋለን። እናም ስለ ቀድሞ ሕይወታቸውና እርስ በእርስ እንደማይግባቡ ይነጋገሩ ነበር። ምንም እንኳን ቶቢ በፍርሃትና በግዴለሽነት የወንድሙን ድርጊት ቢቃወምም ቶቢ ታነርን በጣም ይወደው ነበር። ነገር ግን ወንድሙ ባንኮችን ለመዝረፍ እንዲረዳው ሲጠይቀው ወንድሙን ለመርዳትና ግንኙነታቸውን ለማሻሻል ወሰነ። እየተጫወቱ ሳለም ታነር ሬስቶራንቱ አካባቢ ያለ ባንክ አስተዋለ። ነገር ግን የወንድሙን ትኩረት መሳብ ስላልፈለገ ወደ መታጠቢያ ቤት እንደሚሄድ ነግሮት ወጣ። ታነርም ብቻውን ወደ ባንኩ ሄዶ ሽጉጡን ሰራተኛዋ ላይ ደቀነ። ከ1 ዶላር በታች የሆኑ ሁሉንም ገንዘቦች እንድታመጣለት ጠየቃት። ይህ ሁሉ ሲሆን ቶቢ አሁንም ሬስቶራንት ውስጥ ነበር። አንዲት አስተናጋጅም ወደ እርሱ ቀርባ ልታናግረው ፈለገች። በፈቃደኝነትም ያናግራታል። እናም ያገባና ልጆች እንዳሉት ነገራት። የወደፊት ሕይወታቸው የተሻለ እንዲሆን ማድረግ የሚችለውን ነገር ሁሉ ለማድረግ እየሞከረ ነበር። ቁርሱን በልቶ እንደጨረሰም የ200 ዶላር tip ትቶላት ሄደ። ከዚያም ሬስቶራንቱ ለቆ ወጣ። ነገር ግን ወንድሙ ከባንኩ ሲሸሽ አይቶ ተገረመ። ለማምለጥም አብሮት ወደ መኪናው ገባ። ቶቢ ለወንድሙ ሳይነግረው ብቻውን ባንክ እንደዘረፈ ሲመለከት ማመን አልቻለም። በፍጥነትም በመኪናው ሸሹ። ቶቢ በግዴለሽነት ባህሪው ምክንያት በወንድሙ ላይ ተናዶ ነበር። ነገር ግን ታነር በአንድ ቀን ውስጥ ሶስተኛ ባንክ ለመዝረፍ በመቻሉ ደስተኛ ነበር። መኪናውንም እንደተለመደው ከመሬት በታች ቀበሩት። ከዚያም ሌላ መኪና ይዘው ታነር ወደሚኖርበት ቦታ ሄዱ። ወንድሙ በዘረፋው እንዲረዳው ለምን እንዳልጠየቀው ጥያቄ ሆኖበታል። ታነርም የጦር መሳሪያዎችን ወደ እርሻው ለመመለስ በመኪና ውስጥ ያስቀምጣቸዋል። ቶቢም ስለ መሳሪያዎቹ ምንነት ሲጠይቀው ታነር ከእስር ቤት ከተለቀቀበት ጊዜ ጀምሮ የእርሱ መተዳደሪያ ምንጭ እንደሆነ ነገረው። ከዚያም ማርከስ ለማጣራት ወደ ተዘረፈው የመጨረሻ ባንክ ሄደ። ከባንኩ ሰራተኛ ጋርም ተነጋገሩ። በዚህ ጊዜ ማርከስ ያስገረመው ባንኩን የዘረፈው አንድ ሰው ብቻ መሆኑ ነው። ከዚያም የክትትል ካሜራዎችን ለማየት ባንኩ አጠገብ ወዳለው ሬስቶራንት ሄዱ። ነገር ግን የሬስቶራንቱ ባለቤት የስለላ ካሜራዎቹ ለጥቂት ጊዜ እንዳልሰሩ ነግረዋል። መርማሪዎችም በምግብ ቤት ውስጥ ካሉት ሰዎች ጋር ሁሉም ቢነጋገሩ ምንም ፍንጭ አላገኙም። ቶቢም የሰጣት ገንዘብ እንዳይወሰድባት ስለፈራች አስተናጋጇ ስለተፈጠረው ነገር ምንም አልተናገረችም። ሲቀጥልም ሁለቱ ወንድማማቾች ወደ ቁማር ቤት ይሄዳሉ። እናም ገንዘቡ ከቁማር ቤት የተገኘ ለማስመሰልና ለማጭበርበር ገንዘቡን በሙሉ አመጡ። ለሰራተኛውም ገንዘቡን ሁሉ ወስዶ በባንክ የተያዘባቸውን መሬት ለማስመለስ ወደ ቼክ እንዲቀይርላቸው ፈልጎ ነበር። ይህ ሁሉ ባንክ እንደዘረፉ እንዳይጠረጠሩና የገንዘባቸው ምንጭ ቁማር እንደሆነ ለማስመሰል ነበር። ወደ ባንኩም ሄዶ ለሰራተኛው ቼኩን ሰጡ። ነገር ግን ሰራተኛው እንዴት ቶቢ ይህን ያህል ገንዘብ ቁማር እንዳሸነፈ ተገረመ። እርሻውን ለማስመለስ ሌላ ገንዘብ መክፈል እንዳለባቸውም ነገራቸው። እርሻው ከተመለሰ በኋላ።
ባንኩ እርሻውን እንዲያስተዳድርና 100% ትርፍ የሱ እንደሆነ ነግሮታል። ቶቢም በዚህ ተስማምቷል። ከዚያም እርሱና ወንድሙ ወደ መኪና ጋራጅ ሄደው የጋራዡን ባለቤት አነጋገሩ። በማግስቱም ባንክ ለመዝረፍ አዲስ መኪና ያገኛሉ። መኪናውንም ካገኙ በኋላ ለጋራጁ ባለቤት ትንሽ ገንዘብ ይሰጡታል። ቶቢም ወደ ቀድሞ ሚስቱ ሄዶ ሊያናግራት እንደሚፈልግ ነገራት። እዳውን ለመክፈል እየሰራ እንደሆነና ተመልሰው ወደ እርሻ መኖሪያቸው እንደሚሄዱም ነግሯታል። ወደ ልጁ ጋር በመሄድም የእርሻው ባለቤትነት ለልጁ እንደሚተላለፍ በመናገር ሕይወቱን በጥሩ ሁኔታ እንዲመራ ሊመክረው ሞከረም እና ስለ እሱም ወይም ስለ አጎቱ መጥፎ ነገር ቢሰማ እንዳይደነግጥ ነገረው። ምክንያቱም ልጆቹ ጥሩ ሕይወት እንዲኖሩ ለማድረግ ስህተት ቢሆን እንኳን ሊያደርጉ ይችላሉ። ልጁ እንዲኮራበት መልካም ነገር ሁሉ እንደሚያደርግም ይነግረዋል። በማግስቱ ጠዋት ሁለቱ ወንድማማቾች በዚያው ከተማ ወደሚገኝ አንድ ባንክ ለመዝረፍ ሄዱ። ነገር ግን ባንኩ ተዘግቶ ስላገኙ ወደ ከተማው የመጨረሻ ባንክ ለመሄድ ወሰኑ። ባንኩ ሲደርሱም ብዙ ሰዎች በማግኘታቸው ተገረሙ። ነገር ግን ተልዕኳቸውን ጨርሰው መሄድ ስላለባቸው ወደ ባንኩ ይገባሉ። ከዚያም ሁሉንም ሰው መሬት ላይ እንዲተኙና ማንም የሚንቀሳቀስ ካለ እንደሚተኩሱ አስጠነቀቁ። ታነር ገንዘቡን ወስዶ ቦርሳ ውስጥ ሲያስገባ ቶቢ ውጪውን እየተቆጣጠረ ነበር። ነገር ግን የባንክ ጠባቂው ተኩስ መክፈቱ አስገረማቸው። ታነርም ጠባቂውን ተኩሶ ገደለው። ከወንዶቹ አንዱም ሽጉጥ ይዞ ተኮሰባቸው። ቶቢም ግድግዳው ላይ ተደበቀ። ከዚያም ታነር ብቅ አለና ሰውየውን ገደለው። ከባንክ እያመለጡ ሳለም የከተማው ነዋሪዎች በእነርሱ ላይ መተኮስ ጀመሩ። በዚህም እነ ቶቢ በጣም ተገረሙ። በችግርም መኪና ውስጥ ገብተው ከቦታው ሸሹ። ነገር ግን የከተማው ነዋሪዎች ከኋላቸው ሆነው እያሳደዱ ነበር። ቶቢም ትንሽ የጀርባ ጉዳት ደረሰበት። በተፈጠረው ነገርም እጅግ ተገርሟል። ይህ በእንዲህ እንዳለ ማርከስ ዘራፊዎቹ ሌላ ባንክ እንደዘረፉና ፖሊስ በከተማው ሁሉ እንደሚከባቸው የሚገልጽ ጥሪ ደረሰው። ማርከስም በዚህ ደስታ ተሰማው። ምክንያቱም በመጨረሻ ጡረታ ከመውጣቱ ከአንድ ሳምንት በፊት ሌቦችን ለመያዝ ይችላል። ወንድማማቾቹም መኪና ውስጥ ነበሩ። የከተማዋ ነዋሪዎች መኪኖችም ከኋላቸው እያሳደዷቸው ነው። ታነር ወንድሙ ሲጨነቅ አይቶ ለማረጋጋት ሞከረ። እናም ደም እንዳይፈሰው ጉዳት በደረሰበት ዙሪያ ፋሻ እንዲያደርግ ጠየቀው። ታነር በሁኔታው ስለተናደደ መኪናውን አስቁሞ ወጣ። ከዛም መሳሪያውን አንስቶ መንገድ ላይ ቆሞ በሁሉም መኪናዎች ላይ ተኩስ ከፈተ። ታነር እያሳደዱት የነበሩት ሰዎች ሁሉ አስፈራራቸውና አመለጠ። ከዚያም ሁለቱ ወንድማማቾች ማንም ሳያያቸው ለማምለጥ ወደ ሌላኛው መኪና ገቡ። ነገር ግን ታነር ፖሊስ በዚህ እንደማይተዋቸው ነግሮት ገንዘቡን ከቶቢ ጋር ትቶ ሌላ መኪና ውስጥ ገባ። ፖሊሶች ታነርን ብቻ እንደሚያሳድዱትና ወንድሙ በሰላም ወደ እርሻው እንዲሄድ እስኪፈቅድለት ድረስ እዛው መኪና ውስጥ እንዲቆይ አስጠነቀቀው። ቶቢም በዚህ ደስተኛ ባይሆንም በወንድሙ ግፊት ምክንያት ተስማማ። ታነር የፖሊስ መኪኖችን ሲመለከት ውጥረቱን ለማስታገስ መዝፈን ጀመረ። ሮጦም ወደ እርሻው መሬት መንዳት ጀመረ። ከዚያም sniper በመያዝ በመኪና ውስጥ ያለውን የጋዝ ጠርሙስ ለኩሶ መኪናውን ወደ ፖሊሶቹ እንዲጋጭ በማድረግ እርሱ በፍጥነት አመለጠ። በእርግጥም እቅዱ ተሳክቶ መኪናው ከፖሊሶች መኪናዎች ጋር ተጋጭቶ ፈነዳ። ታነርም ከተራራው ጫፍ ላይ sniper በማዘጋጀት ፖሊሶቹን ተኩሶ ገደለ። ይህ ሁሉ ሲሆንም ማርከስ እየተመለከተው ነበር። ታነርንም ለመቋቋም አንድ ፖሊስ እንዲረዳው ጠየቀ። ነገር ግን ታነር በጥይት ተኩሶ በተቻለው መጠን ብዙዎችን ለመግደል ሞከረ። ማርከስ ለረዳቱ ከፊታቸው እየተኮሰ ያለው አንድ ሰው ብቻ እንደሆነም ነገረው። እናም ነዋሪዎቹ አንዱን በቁጥጥር ስር አውለው ይህ ሌላኛው እንደሆነም ደመደሙ። ማርከስም ለረዳቱ ነዋሪዎቹ ብልጡን ሰው እንደያዙና ይሄኛው እብድ እንደሆነ ነገረው። ትንሽ እንደቆየም የማርከስ ረዳት ፊት ለፊቱ ሲገደል ሲያይ ግራ ገባው። መኪና ውስጥ ገባና ሹፌሩን ከታነር ጀርባ በኩል ወደ ተራራው ማዶ እንዲወስደው ጠየቀው። በዚህ መሃል ቶቢ እየሄደ ሳለ ፖሊሶችን ከፊት ለፊቱ ሲመለከት ተገረመ። እናም ሌቦችን ለማግኘት መኪናዎቹን እየፈተሹ ነበር። በተረጋጋ መንፈስ በመሆንም መንጃ ፈቃዱን አዘጋጀ። ከመኮንኑ ጋር በእርጋታና በልበ ሙሉነት ተነጋገረ። እናም መኮንኑ እንዲያልፍ ፈቀደለት። በሌላ በኩል ማርከስ ተራራው ላይ ደረሰ። እናም ታነር ፖሊሶች ላይ ሲተኩስ ተመለከተ። ማርከስም ለመተኮስ ትክክለኛውን ጊዜ ጠብቆ ታነር ላይ ተኩሶ ገደለው። ከቀናት በኋላም ቶቢ እንደገና ለማጭበርበር ወደ ቁማር ቤት ሄደ። እዚያ ግን የወንድሙን ሞት በዜና ተመለከተ። ወንድሙን በማጣቱም እጅግ አዘነ። በማግስቱም ሁሉንም ዕዳውን ለባንክ ከፈለ። ከዚህም በተጨማሪ እርሻውን እንዲያስተዳድርና ዘይት ለማውጣት ከባንኩ ጋር ተስማማ። የባንኩ ስራ አስኪያጅም የሰራው ስራ ተአምር እንደሆነ ነገረው። ምክንያቱም ዕዳውን ሁሉ በጊዜው በመክፈሉ ተገርሞ ነበር። በሌላ በኩል ማርከስ በፖሊስ ጣቢያ ነበር። እናም ሌቦቹን በሚመለከት በተደረገው ምርመራ የቅርብ ጊዜ ሁኔታውን ለማወቅ ከሴት መኮንኗ አንዷን አነጋገረ። ማርከስ ሁለተኛው ሌባ የታነር ወንድም ቶቢ እንደሆነ ያምን ነበር። ነገር ግን ፖሊስ በእርሱ ላይ ምንም አይነት ማስረጃ እንደሌለውና መዝገቡ ንጹህ እንደሆነም ነገረችው። አሁን ላይ እርሱ በእርሻው ላይ ባለው ዘይት ምክንያት በወር 50 ሺህ ዶላር እያገኘ እንደሆነም ነገረችው። ከዚያ በኋላ ማርከስ ወደ ቶቢ እርሻ ሄደ። እዚያም እንደደረሰ ቶቢ ከፊት ለፊቱ ሽጉጥ ይዞ ሲያገኘው ተገረመ። ማርከስም ወንድሙን የገደለው እርሱ እንደሆነ ነገረው። ቶቢ ይህንን እንደሚያውቅና አሁን በንብረቱ ላይ ገደብ እያለፈ እንደሆነ ነገረው። ማርከስም ወንድሙ እንዲሰርቅ እየረዳው እንደሆነ እንዲያውቅ ነገረው። ነገር ግን ቶቢ ይህን ማረጋገጥ እንደማይችል ገለጸለት። ከዚያም የቀድሞ ሚስቱና ልጁ ወደ ቤቱ ይመጣሉ። ቶቢም ለማርከስ እንደገና ወደ እርሻው ከመጣ እንደሚገድለው ያስረገጠለት። ከዚህ ሁሉ በኋላም ቶቢ ከእርሻው ፊት ለፊት ቆመ። ደስታም ተሰማው። ምክንያቱም በመጨረሻ የልጆቹን የወደፊት ሁኔታ ማረጋገጥ በመቻሉና በአገሪቱ ውስጥ ካሉት ሀብታም ሰዎች አንዱ መሆን በመቻሉ ነበር። እናም በአገሪቱ ውስጥ ካሉ ሀብታም ሰዎች አንዱ ሆኗል።